መጥፎውን ነገር መጥፎ እንላለን እንጂ አሁን እንዳለው ተመልካች group group ፈጥረን ይሄ አንዱ ለአንዱ የበታች ማድረግ፣ አንዱን ለአንዱ የከፍ ማድረግ፣ ባለፈ ታሪክ እየመጣን እንትን ማለት ምናምን በእኛ ዘመን አልነበረም እንደዚህ አይነት ነገር ማለት ነው፣ ንትርክ። አሁን ጉድ ነው ያየሁት ዛሬ ጉድ። ለካ ህዝቤ group group ተከፋፍሏል እና የአንዱ ደጋፊ ያለው የአንዱም ደጋፊ ያለው። ይህ ወዴት ሄድን? የት ሄድን? እነዛ የኛ የዛሬ 5 ዓመት ስታዩን የነበራችሁ ተመልካቾቻችን ምንድን ነው እንደዚህ ቅጣጣ? የምሬን ነው የምላችሁ። ለካ group group ተፈጥሯል። ምንድን ነው የሚባለው? አይኑ ብቻ አጋዥ አለው ነው የሚባለው። ተመልካቹ ሌላ ነው፣ የዛኛው እንዴት ይደረጋል እንዴ? ያካሉ እንዴ? በማን ነው የሚቀናው? ጅል ነገር ናቸው ማለት ይሄ ምቀኛ ያላችሁ የምትጽፉ ሴቶች ማለት ነው። ምን ሆናችኋል? ቀልዳላችሁ እንዴ? ጥቅሙ እኮ ለእኔ ነው። ማንም በማንም አይቀናናም። እናንተ በምታስቡት ልክ አይደለም። በነገራችን ላይ እግዚአብሔር ይመስገን። እስኪ ምን ምን
በእነ የተንቢ ጊዜ በግ አልነበረም። እውነቴን ነው የምላችሁ። እነኚህ ከመጡ በኋላ ነው በጎችን የበዙት ማለት ነው። ማታ የተንቢ በተናገረችው ንግግር ብዙዎቻችሁ ቅር አላችሁ። አፈር ብሎ አለችን፣ አፈር ብሎ አለችን፣ ራሷ ትብላ ምናምን ነገር ስትሉ ነበረ። አፈር ብሎ የተባላችሁ እኮ እኛ የመዳን ቅመሞችን ሳይሆን እናንተ በጎችን ነው። በጎችን አሁንም ብሉ፣ ድንብን አድርጋችሁ ብሉ አፈር ማለት ነው። ቅር ለምን ይላችኋል እንዴ? በስራችሁ እኮ ነው እየተወቀጣችሁ ያላችሁት ማለት ነው። የተንቢ ደግሞ ማስመሰል አትችልም። ማስመሰል ይሄ ምናምን ነገር አትችልም። እሷ የመሰላትን የምታውቀውን አክል ነው ወታ የምታወራ። ትክክል ነች። ገባችሁ አይደለ? እንግዲህ እዚህ ጋር የምታዩት እንግዲህ ሙቤ ነው። ያው ታውቃላችሁ እና አብርሽን ድራማ ሲሰሩ ዋና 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 አሰሪያቸው የነበረ ይሄ ነበረ ማለት ነው። በቃ እንዲበሉ እንዲበሉ ሲላቸው የነበረ ዋና የድራማ actor ይሄ ሙቤ ነበር ማለት ነው። አሁን እንግዲህ ይቅርታውን ይጠይቃል። እኔ በውስጥ ተናግሬዋለሁ ማለት ነው። ይቅርታ መጠየቅ አለበት ተመልካችን። ብዙ ውሸቶችን ስትዋሽ የነበርክ አንተ ነህ። ለእነሱም ደግሞ በብዙ በብዙ ውሸቶችን ሲደግፋቸው የነበረ ሰው ነው ማለት ነው። ይሄ ሰው ማለት ነው። ራሱን ንግግሩን በአሁኑ ሰዓት ንግግሩን አሳምሮ ነው። በፊት እንኳን ንግግር እንደማያውቅ ሰው ነበር አይደል እንዴ ሲያወራ የነበረ? ምንም አማርኛ እንደማያውቅ፣ ምላሱ ራሱ የሆነ በቃ እንደተሳሰረ ነገር ነበረ ሲያወራ የነበረ ማለት ነው። ስለዚህ ይሄን ያክል ህዝብን ለመዋሸት፣ ህዝብን ለማጭበርበር ይሄን ያክል ስራ በጣም ሰርተዋል። እና እኔ ደግሞ በውስጥ ገብቼ ተመልካችን ወጥተህ ይቅርታ ጠይቅ፣ በጎችን ሳይሆን በተለይ እኛን፣ ከኛ ምንም የሚያመልጥ ነገር የለም። ምንም ገባችሁ አይደለ? ምን እንደምትሰሩ፣ ምን እንደምታቅዱ፣ ነገ በምን እንደምትመጡ እያንዳንዱን እናውቃለን እኛ። በጎች ግን ስለማያውቁ በበግ ብዙም አይፈረድበትም አይደል እንዴ? ስለዚህ ዛሬ ይቅርታ ይጠይቃል ሙቤ። ይቅርታ፣ አዎ ይቅርታ ይጠይቃል። እኔ ይቅርታ ጠይቅ ብዬ አውርቼዋለሁኝ በውስጥ ማለት ነው። ከኔም ጋር የተለያየ ነው የተጣላ ነው ደግሞ በውሸት ነው። ምክንያቱም እኔ ውሸት ስለማልወድ ማለት ነው። አንድ ነገር ልንገራችሁ፣ እዚህ እኔ ቤት እየመጣችሁ ማለት ነው፣ ውሸትን የምትፈልጉ ሰዎች እኔ ቤት አትምጡ። ገባችሁ አይደለ? ምክንያቱም እኔ ቤት ውሸት ስለሌለ ማለት ነው። እናንተ ውሸት ጋር ለምትሄዱ ውሸት ጋር ሄዱና እንደፈለጋችሁ ሆኑ። እኔ እዚህ ጋር እውነት እያወራሁ መታችሁ የምትሳደቡ ሰዎች አላችሁ። ሀቅን መስማት የምትፈልጉ፣ እውነትን መስማት የምትፈልጉ ሰዎች ብቻ ነው እኔ ቤት መኖር ያለባችሁ። በጎች እኔ ቤት ካላችሁ ማለት ነው ጥርግርግ ብላችሁ subscribe ካደረጋችሁ subscribe አንስታችሁ መውጣት ትችላላችሁ ማለት ነው። ገባችሁ? ምክንያቱም እኔ በግ አልፈልግማ፣ በግ አልፈልግም። እንደኔ ነቄ የሆኑትን በእነኚህ ሰዎች ድራማ የነቁትን፣ የሚሰሩትን ስራ ድራማ መሆኑን ያወቁትን እንጂ ማለት ነው። እንደናንተ አይነት በግ የሚታለል ማንም የሚጎትተው አይደለም እኔ ቤት ሊመጣ የሚችለው። ገባችሁ አይደለ? በቃ ትክክለኛ ሰው፣ በቃ ሀቅን የሚሰማ ሰው፣ እውነት መንገድን መሄድ የሚፈልግ ሰው የነኝን ውሸትን በቃ እኔ የነኝን ውሸት ነው እኔ የማጋልጸው፣ ሌላ ነገር እኮ አይደለም ሰራው ያለውን ነገር ነው። በጎች እናንተ ብዙ በጎች፣ በነገራችን ላይ በጎች አልላችሁም። በአሁኑ ሰዓት ይቅርታ ጠየቃችሁኝ ወደ ራሳችሁ ስለተመለሳችሁ የመዳን ቅመሞች ነው የምላችሁ እናንተ ማለት ነው። ከበግነት ወደ የመዳን ቅመምነት የተመለሳችሁ ሰዎች ይቅርታ ጠይቃችሁኛል። ይቅርታችሁ ተቀብያችኋለሁ አላችሁ፣ ትከታተሉኛላችሁ የኔ ቆንጆች ማለት ነው። ስለዚህ እኔ ሪም ኮፊ ውሸት እንደማታወራ በደንብ ታውቃላችሁ አይደል? ታውቃላችሁ። እኔ በደንብ ስለማውቅ ነው የእነሱን ውሸት ከዚህ በፊት ከእንትና ከአዲስ አበባ መጣች ሲባል ጀምሮ ብዙ ስለፈልፍ ብዙ ስላችሁ ነበረ። ተዎች የእኛ ሰፈር ላይ ቡታጀራ ልጅ ነች፣ አትመኑ፣ ውሸት ነው እያልኳችሁ ነበር። እያንዳንዱን እያልኳችሁ ነበረ። ገባችሁ አይደለ? አልሰማላችሁኝ። አሁንም ደግሞ እየተናገራችሁ አንዳንዶቻችሁ ማለት ነው፣ አንዳንዶቻችሁ ሳይሆን አብዛኞቻችሁ የሆነ በቃ እንደው ምን አይነት እናንተ አሁን ትምህርት ቤት ብትገቡ እውነቴን ነው ብላችሁ በአፋችሁ በጌታችሁ ብትባል አይገባችሁ ምንም ነገር ማለት ነው። ከእውቀት ነጻ የሆናችሁ ማለት ነው። እና መቼ እንደሚገባችሁ ራሱ አላቅም ማለት ነው። መቼ እንደሚገባችሁ ትላንትና ራሱ ገብታችሁ ስትከራከሩ ነበረ። እንዴት ያደ የአዲስ አበባ ልጅ ናት፣ እንዴት ውሸት የቡታጅራ ልጅ ናት ይላሉ ምናምን ነገር ስትሉ ነበረ። ያንን ሁሉ እየተወራ እናቷን አባቷን በሚዲያ ወጥተው እያወሩ እንደው የእናንተ አንድ ጊዜ ይገባችሁና መታችሁ ይቅርታ ትጠይቁኛላችሁ። ብዙዎቻችሁ ይቅርታ ስለጠየቃችሁኝ ከልብ አመሰግናለሁ። እኔ ቤት ማስመሰል የለም፣ የእነሱን ውሸት ነው የማጋፈጠው። ምክንያቱም ለምን እኛን የመዳን ቅመሞችን ለምን ይዋሻሉ? ልጆቹን አላማቸውን ለምንድን ነው የሚያበላሹባቸው? እነሱ እዛ ስራ ነው እየሰሩ ያሉት፣ ብር ነው እያገኙ ያሉት። እነኚህ እኮ በመዳን ቅመም እነኚህ መዳን በጎች እነኚህ በጎች እኮ መዳም ቤትን እየሰሩ ወይ ደሞዛቸው ወይ ያገኛሉ ወይ አያገኙ፣ በኪሳቸው ወይ ያላቸው ወይ የላቸው፣ ቤተሰቦቻቸው ወይ ድሃ ናቸው ወይ አይደሉም፣ ወይ ይረዳሉ ወይ አይረዱም። እነኚህ ሰዎችን 24 ሰዓት ቲክቶክ ላይ ተቀምጠው እነኚህን ሲያደንቁ፣ እነኚህን ለእነኚህ ሲያጨበጭቡ ነው ውለው የሚያድሩት። እነኚህ ሰዎችን እኔ ወደ ቀልባቸው እንዲመለሱ ነው። ለዛ ነው እኔ የምሰራ እንጂ እናንተ ወደዳችሁኝ ጠላችሁኝ ለእኔ ለሪም ኮፊ አንድችም የጎልባት ነገር የለም። ሀቅ ለማውራት የምፈልገው ማለት ነው። ስለዚህ አሁንም አሁንም ወደ ራሳችሁ ተመለሱ። የሰው ያኔ mood ሰው mood የያዘባችሁ ከሆነ እናንተ ላይ ማለት ነው። እውነቴን ነው የምላችሁ እንዴ። አሁን አንዷ ምን ትል ነበረ? ካርድ አቀብኝ እስኪ ማዳሜ ደሞዜን አልሰጠችኝም፣ ማዳሜ ደሞዜን አልሰጠችኝም፣ ደሞዜ ስትሰጠኝ እኔም ደግሞ ልክልሻለሁ። አያችሁ አይደለ? ብር እንኳን የላቸውም እኮ፣ ብር እንኳን ሳይኖራቸው ነው net ተመቸን ብለው 24 ሰዓት እነኝን ሲደግፉ ከነኝ ጋር እኔ እንጃ እኔ ምን እንደምላችሁ አላውቅም። እውነት በጣም እኮ ነው የሚያናድዱት። ስለዚህ እኔ ለእናንተ ብዬ ነው የምሰራ የነበረ። ሰደባችሁኝ፣ አልሰደባችሁኝ፣ ዘቀዘቃችሁኝ፣ ቲክቶክ ላይ እየወሰዳችሁ ትዘቀዝቁኝ ያላችሁ ምናምን ነገር የኔ ቆንጆች ማለት ነው እኮ አለሁ እኮ ይሄው የኔ በጎች ማለት ነው፣ የአብርሽ በጎች አለሁ እኮ እኔ እዚህ ማለት ነው። እና ዘቀዘቃችሁ አልዘቀዘቃችሁ ምን የሚጎዳ ነገር የለም። ሪም ኮፊ ያለችም አልተዘቀዘቀችም በጎችዬ ማለት ነው። በጎችዬ ወደ ራሳቸው ተመለሱ። እኔ እናንተ ወደ ራሳችሁ እንድትመለሱ፣ ከበግነት ወደ ሰው፣ ከበግነት ወደ ማዳን ቅመምነት እንድትመለሱ ነው የምፈልገው እኔ ለእናንተ። ገባችሁ አይደለ? ስለዚህ ብዙዎቻችሁ እየተመለሳችሁ ነው። በአሁኑ በሚሰራው ነገር ብዙዎቻችሁ ነቅታችኋል፣ ድራማ እንደሆነ። ሽማግሌ የተላከ ጊዜ እንዴት ቤተሰብ እንዴት አድርገው እንደወቀሱ፣ ሜላትን እንዴት እንዳደረጉ፣ እናቷ ደግሞ ተሰምቷቸው ወጥተው አውርተዋል። ሰምታችኋል አይደለ? ከዛ ጊዜ ጀምሮ ብዙዎቻችሁ ብዙዎቻችሁ እየተመለሳችሁ ነው እና ወደ ራሳችሁ ስለተመለሳችሁ በጣም ደስ ብሎኛል። የቀራችሁ በጎች ደግሞ ወደ ራሳችሁ እንድትመለሱ ፈልጋለሁ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ሙቤን እንግዲህ ይቅርታ ይጠይቃል ብያችኋለሁኝ። አሁንም ገብቼ ገብቼ እኔ እየጨቀጨኩት ነው፣ ምክንያቱም ይቅርታ እንዲጠይቅ ፈልጋለሁ። ሲቀጥል ደግሞ ከአብርሽ ጋር ተጣልተዋል። ከአብርሽ ጋር ተጣልተዋል እኮ አይገናኙም። የተጣሉበት ምክንያት ደግሞ ነግሬያችኋለሁኝ በባለፈ ሰምታችሁታል። እንግዲህ እሱ ውሸት ዋሽቶ አምጥቶት እሱ ደግሞ እውነታውን አጋለጸበት ማለት ነው። ሙቤ እውነታውን አጋለጸ፣ ያኛው ግን ውሸት ዋሽቶ ነበር ያመጣው። ውሸት ዋሽቶ በጣም እና በቃ ለዛም ይቅርታ ይጠይቃል እላችኋለሁ። ሀባይ በዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሆኖ በጎችዬ ወደ ራሳችሁ ተመለሱ ነው የምላችሁ። Bye bye።